ሰላም፣ ፍቅር፣ ጤና ከሁላችን ጋር ይሁን። ዛሬ የእመቤታችን የቅድስት ድንግል ማርያምን የፍልሰታ ስዕሎችን እንመለከታለን። ለዛሬ በቤተ ክርስቲያን እንደ ጠፈር ሰፊና እንደ ውቅያኖስ ጥልቅ በሆነው የእመቤታችን ነገር ሕይወቷና ታምራቷን ከሚገልጹ ስዕሎች መካከል ተወዳጅ የሆነውን የፍልሰታ ስዕል ባጭር እናያለን። የእመቤታችን ፍቅሯ፣ ጣዕሟ፣ አማላጅነቷ ከብፁዕ ወቅዱስ አቡነ ማትያስና ከሌሎችም ብፁዕ ጳጳሳት አባቶቻችንና ከአሕዛብ ክርስቲያኑ ጋር ይሁን ለዘላለሙ አሜን። የቤተ ክርስቲያን ስዕሎች ምንጫቸው መጽሐፍ ቅዱሳዊና አንዳንድ አዋልድ መጽሐፍት ሲሆን በእነዚህ መጽሐፍት በመነሳት ስዕሎች ይሳላሉ። በብዛት እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስዕላት በብዛት የምትጠቀመው ሁለት ስዕሎችን ነው። ይህም የጌታ የኢየሱስ ክርስቶስ የስቅለትና የእናታችን የቅድስት ድንግል ማርያም ምስለ ፍቅር ወልዳ ስዕል ነው። እነዚህ ሁለቱ ብቻ በማንኛውም የሚታወቁ ስዕሎች ናቸው። ምስለ ፍቅር ወልዳንና የጌታችን መድኃኒታችን ኢየሱስ ክርስቶስ የስቅለት ስዕል በሐዋርያቶቹ በቅዱስ ዮሐንስና በቅዱስ ሉቃስ እንደተሳሉ ይታወቃል። ይህም አምላካችን አስፈቅደው እንደሳሉት ይታወቃል። ዛሬ ግን የምንመለከተው የእናታችን የቅድስት ድንግል ማርያምን የፍልሰታ ስዕሎችን ይሆናል። ዛሬ ወቅቱ ፍልሰታ በመሆኑ ስለ ፍልሰታ ስዕሎች እንነጋገራለን። የፍልሰታ ስዕሎቿ በብዛት ከ17ኛው ክፍለ ዘመን በኋላ የተሳሉ ናቸው። ቀደምት ስዕሎቿ የእሷ ስዕሎች ቢኖሩም ስለ ፍልሰታ የሚያወራው ስዕሎቿ ግን በአብዛኛው ከ17ኛው ክፍለ ዘመን በኋላ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ በተዋሕዶ ቤተ ክርስቲያን ውስጥ ስለ ፍልሰታ እና ስለ እናታችን ድንግል ማርያም ከተሳሉት ውስጥ አንዱ አምላካችን ኢየሱስ ክርስቶስና መንፈስ ቅዱስ በጎንና በጎን ሆነው አክሊል እላዩ ላይ ሲጭኑና በላይ ደግሞ አብ በሁሉም እጁን ዘርግቶ ያለበት፣ እናታችን ቅድስት ድንግል ማርያም ደግሞ በመሃል ላይ ተቀምጣ በዳርና በዳር መላእክታን ሆነው ያለው አንዱ ስዕል ሲሆን፣ ከዚህ በኋላ ግን ከተሳሉት ስዕሎቿ በዋናነት የቅድስት ድንግል ማርያም ስዕል ጨረቃን ረግጣ የተሳለችው በጎንና በጎን መላእክታን ከበዋት ወደ ሰማይ ስታርግ በእርገቷ የተሳለ ሲሆን፣ ሁለተኛው ስዕል ደግሞ ሰበኗን ለማቴዎስ ስትሰጠው የተሳለ ስዕል ነው። እነዚህን ስዕሎች እስኪ አንድ በአንድ እናያቸው። ከዚህ ውጭ ደግሞ ውጭ ሀገር ሰዓሊያን የሳሉት 12 ኮከብ በዙሪያዋ በእግሯ ስር ያለበት እንዲሁም በላይዋ ላይ ደግሞ የብርሃን አክሊል ያለበት በፈረንጆቹ የሚታወቅ የእርገቷ ስዕል ነው። በኢትዮጵያን ያሉትን ስዕሎችን አንድ ባንድ እንመልከታቸው። ቤተ ክርስቲያን ስዕል ሲሳል በአብዛኛው በብዙ ጸሎት ተደርጎ ሱባኤ ተገብቶ እንደሆነ የሚታወቅ ነው። ከእነዚህ ስዕሎች ውስጥ እንግዲህ ስዕሎች መካከል የእናታችን የቅድስት ድንግል ማርያም የፍልሰታ ስጋዋ ስዕል አንዱ ሲሆን፣ ለዚህ ስዕል መነሻና ታሪክ ደግሞ በመጽሐፍ ቅዱስ በትንቢት ተነግሮ በኋላ ትንቢቱ ሲፈጸም የተከሰተውና በትውፊት የተቀበልነው የአምላክ እናት የቅድስት ስጋዋ ከዚህ ምድር ወደ ሰማይ ማረግ ነው። ታሪኩም እመቤታችን ለሰዎች ልጆች ስትል በጥር 21 ቀን ከዚህ ዓለም ድካም አረፈች። ክፉዎች አይሁድም ስጋዋን ሊያቃጥሉ ፈለጉ። ይህ እንዳይሆን ጌታችን ቅዱስ ስጋዋን ወስዶ ገነት አኖረው። ይህን የመሰሉ ስዕሎች አንዳንዴ በቤተ ክርስቲያናት ይሳላሉ። ሐዋርያትም ሱባኤ ቢይዙ ዳግም ቅዱስ ሥጋዋን ከገነት አምጥቶ ሰጣቸው። በሰኔ 14 ቀንም ቀበሯት። በሰኔ 16 ቀንም እንደ ልጇ በሦስተኛው ቀን ተነስታ ያረገችበት ተአምራዊ ተአምራቷ ነው። ይህንም በስዕል ይገለጻል። በዚህ ጊዜ ቅዱስ ቶማስ ከሐዋርያት ጋር በአገልግሎት ምክንያት አልነበረምና፣ ነገር ግን በደመና ጠቅሶ ሲሄድ እመቤታችን ከብዙ መላእክት ተከባ በምስጋና ስታርግ ያገኛታል። እርሱም የጌታን ትንሣኤ ወይም በመጀመሪያው መገለጥ አመለጠኝ፣ አሁን ደግሞ የእመቤታችን ትንሣኤ አመለጠኝ በማለት አዘነ። እመቤታችንም እነርሱ ትንሣኤን አላዩም አንተ እንጂ ብላ ለምልክት እንዲሆን ሰበኗን ሰጠችው። ቅዱስ ቶማስም ወደ ሐዋርያት ሄዶ ስለ እመቤታችን ቢጠይቃቸው ዕረፍቷ በጥር ቀብሯ ደግሞ በነሐሴ ቢሉት እንዴት ይሄ ሊሆን ይችላል በማለት ቅዱስ ቶማስ ጠየቃቸው። በዚህም ወቅት ቅዱሳን ሐዋርያትም ወደ መቃብሯ ሲሄዱ ቅዱስ አካሏን አጡት። በዚህ ጊዜ ቢደነግጡ ቅዱስ ቶማስ ሰበኗን አሳይቶ ወደ ሰማይ ማረጓን ነገራቸው። እነርሱም ሱባኤው ሲገቡ እመቤታችን ተገለጠችላቸው። እኛም የተዋሕዶ ልጆች ይህን ታሪክ በማሰብ በፍቅርና በአንድነት የፍልሰታ ጾሙን በጾመ ነሐሴ 16 የፍልሰታ በዓሏን እናከብራለን። የፍልሰታ ማርያም ስዕል በኢትዮጵያ ቤተ ክርስቲያን ውስጥ እንዴት ይታያል? የፍልሰታ ስዕል በኢትዮጵያ ተዋሕዶ ቤተ ክርስቲያን ከእመቤታችን ስዕሎች መካከል አንዱ ሲሆን በተለይ ከ17ኛው መቶ ክፍለ ዘመን ወዲህ ይህ ስዕል በሚዘጋጁ የብራና መጽሐፍት ላይ የግድግዳና የገበታ ላይ መታየት ጀመረ። የፍልሰታ ለማርያም ስዕልም በተለያየ መልኩ በየዘመናቱ እየተሳለ የተለያዩ ገጸ ባህሪያትን በማካተት ወዳለንበት ዘመን ደርሷል። የፍልሰታ ለማርያም ሲሳልም በተለያየ መንገድ በኢትዮጵያ ቤተ ክርስቲያን የተሳለ ሲሆን ከእነርሱ መካከል ከስር በዝርዝር ቀርበ እናያቸዋለን። አንደኛ፣ ጨረቃን የረገጠችበት የእመቤታችን ስዕል ነው። እመቤታችን ጨረቃን በእግሮቿ ረግጣ በደመና ተጭናና በቅዱሳን መላእክት ተከባ ስታርግ ይታያል። ከዮሐንስ ራእይ 12 ላይ ያለችውን ፀሐይ የታቀፈች ጨረቃ የእግሮቿ መርገጫ የሆነችውን ንግሥተ ሰማይ ጋር ይገናዘባል። እንዲሁም ከቶማስ ጋር የተሳለችው ስዕል አለ። መላእክታን ወደ ላይ ከኋላ ከፊት ከጎኗ ሆነው እያሸበሸቡ የተሳለችው፣ ከአጠገቧ ደግሞ ሐዋርያት ሰበኑን ሲቀበል የሚታይ ስዕል ሲሆን ስታምብሊዮ ሆኒያስ የተባሉ ምሁር ግን በምዕራቡ ዓለም ከፍልሰታዋ ታሪክ በተጨማሪ ጥንተ አብሶ ሳይኖርባት በንጽሕና መጸነሷን እና መውለዷን እመቤታችን ጨረቃን ተጫምታ የሚያሳየውና የሚያመለክተውን ስዕል ወደ ሀገራችን ባሉ ሰዓሊያን ስዕል ላይ የተወሰኑ ለውጦች በማድረግ ኢትዮጵያዊ የፍልሰታ ስዕል እንደሆነ ይገልጻል። ይህ እንደሚታወቅ በቤተ ክርስቲያናችን በ17ኛው መቶ ክፍለ ዘመን በተሳሉ ስዕሎች ላይ የፍልሰታዋ ስዕል መሆኑን ይገልጻል እንጂ ስለ ጽንሰቷ የሚገልጥ በስዕሉ ላይ ጽሑፍ አለመታየቱ ነው በማለት ይገልጸዋል። ስለዚህ ከውጭ ሀገር የተሳለ ሳይሆን ኢትዮጵያኖች በራሳቸው የሳሉት መሆኑን ለማጠየቅ ነው። ይህ የምዕራቡ ዓለም ተጽዕኖም የሚታየው እመቤታችን በ17ኛውና በ18ኛው ክፍለ ዘመን የነበሩ ሰዓሊያን ሲስሏት ጸጉሯን እያሳዩ መሆኑ ነው። ጸጉሯም ሲታይ በሁለት መልኩ ተስሎ ይገኛል። አንደኛው በ17ኛው መቶ ክፍለ ዘመን ወደ ትከሻዋ ቀጥ ብሎ የሚወርድ ሲሆን በ18ኛው ክፍለ ዘመን አካባቢ ደግሞ ወደ ላይ ጸጉሯን አስይዛ ተስላ ይገኛል። ሆኖም ግን አንዳንድ ሰዓሊያን በ17ኛውም ሆነ በ18ኛው መቶ ክፍለ ዘመን እመቤታችንን ጸጉሯን በማከናነብ ስለዋታል የውጭ ሀገሮቹ። በቀጣይም ባለው ክፍለ ዘመን እስካሁን እስከ አንደኛው እስከ ሁለተኛው ክፍለ ዘመን ጨምሮ ጸጉሯን አከናንበው የሚስሉ ሰዓሊያን በስፋት ማየት ተችሏል። ሆኖም ግን በኢትዮጵያ ቤተ ክርስቲያን ጸጉሯ አይታይም ከነጭራሹ።
በውጭ ሀገር ደግሞ ያሉት ስዕሏን ሲስሉ ረጅም ቀሚስ አድርጋ እጇ የብርሃን የሚፈስበት ሆኖ ከላይዋ ላይ የብርሃን አክሊሉ በደማቅ ታይቶ የሚታይ፣ ከስር 12 ከዋክብት ረግጣ የሚታይ ትልቅ ድንቅ የሆነ የውጭ ሀገር ስዕልም አለ። ይህንም ለመጠቆም ያክል ነው። በኢትዮጵያ ቤተክርስቲያን ላይ ያሉት ስዕሎች ግን ሙሉ ለሙሉ የተከናነበች፣ ጨረቃን የረገጠች ስዕል ተስሏል። እንዲሁም ለቶማስ ሰበኗን ስትሰጥ የሚያሳይ ስዕልም አለ። ለሐዋርያው ቶማስ ሰበኗን ስትሰጥ ከሚታየው ጨረቃዋን ረግጣ ከመታየት በተጨማሪ ለቅዱስ ቶማስ ሰበኗን ስትሰጠው አለዚያም ቅዱስ ቶማስ ጋራ ስትነጋገር የሚያሳየው ታሪክም በፍልሰታ ስዕል ላይ ይታያል። ሐዋርያው ቶማስም በደመና ላይ ሆኖ ሰበኗን በመቀበል ላይ እያለ ወይም በስፋት ባይታይም ስታርግ እየተመለከተ ይሳላል። ጨረቃ ስትረግጥና በመላእክት እየተመሰገነች ሰበኗን ስትሰጠው ተስሎ ይገኛል። ቅዱስ ቶማስ ከእመቤታችን ሰበኗን ከመቀበል በተጨማሪ ሐዋርያትን ስለ እመቤታችን ሥጋ ሲጠይቃቸው ቅዱስ ጴጥሮስ ሲቆፍርና ሌሎቹ ሐዋርያት እጆቻቸውን በአግራሞት ፊታቸው ላይ አድርገው ተስሎ በአንድ ላይ ይገኛል። ለምሳሌ በመሃል ዘጌ ቅዱስ ጊዮርጊስ ቤተ ክርስቲያን የሚታየው የፍልሰታ ለማርያም ስዕል ነው። እንዲሁም በኢትዮጵያ ቤተ ክርስቲያን በእያንዳንዱ ቤተ ክርስቲያን በየክፍለ ሀገሩ ያሉ ስዕሎች ድንግል ማርያም ስታርፍ፣ ስትገነዝና ሐዋርያት ከበዋት እንዲሁም ወደ ላይ ስታርግ የሚታዩ ስዕሎች በብዛት ይታያሉ። በዚህ የፍልሰታ ስዕል ላይ የቅዱስ ቶማስ ስዕል በተደጋጋሚ ተስሎ ይታያል። ይህ ደግሞ የቤተ ክርስቲያን ስዕሎች መለያ መገለጫዎቹ አንዱ የሆነውን አንድ ገጸ ባህሪ ከአንድ ጊዜ በላይ በአንድ ስዕል ድርሰት ላይ መታየት ሲሆን፣ በስዕሎቹ ላይ ይህ መታየቱ ደግሞ የቅዱሳት ስዕላት በጊዜና በቦታ የማይወሰኑ በመሆናቸው እንዲሁም ዓላማቸው በግልጽና በአጭር መልኩ ቋንቋ ስነ መለኮታዊ እውነታን ማስረዳት በመሆኑ ነው። ከዚህ በተጨማሪ ስለ ፍልሰታ ስዕል ሲታይ ሁለተኛና በዋናነት ከቶማስ ቀጥሎ የሚነገረው የቅዱስ ጊዮርጊስ እመቤታችንን ሲማጸን የሚያሳይ ስዕል ነው። ቅዱስ ድንግል ማርያም ካለች በአንድ በኩል ቅዱስ ጊዮርጊስ አለ። በቅዳሴዋም በውዳሴዋም ጊዜ ቅዱስ ጊዮርጊስ ጋር ተመሳሳይነት ነገር አለ። ቅዱስ ጊዮርጊስ እመቤታችንን ፍልሰቷን ከፍልሰቷ እንድትደምረው እንድትጨምረው ሲማጸን በፍልሰቷ ስዕል ላይ ተጨምሮ ይሳላል። ይህ ደግሞ የቅዱስ ጊዮርጊስ ቅዱስ አጽሙ በነሐሴ 16 ቀን በታላቅ ደስታ ከፋርስ ወደ ልዳ በሚገኘው ቤተ ክርስቲያን መፍለሱን ያስታውሳል፣ ያመለክታል። በስንክሳር ላይ እንደተጠቀሰው እርሷን የሚወዱና በእርሱ ስም ለሚጸልዩ ለሚማጸኑ የድኅነት መንገድ እንዲሆናቸው የእርሱም ስዕል ከእርሷ ስዕል ጋር አብረው ይስላሉ። ይህንን በሚገልጽ መልኩ የፍልሰታ ለማርያም ስዕል የተሳለ ስዕል በመሃል ዘጌ ቅዱስ ጊዮርጊስ ቤተ ክርስቲያን ላይ ሰማዕቱ የክብር ልብስ ለብሶ ምስለ ፍልሰትኪ ደምረኒ እሙ ቅዱስ ጊዮርጊስ ሊቀ ሰማዕታት። ሌላኛው የቅዱስ ጊዮርጊስ ስዕል በ1964 በአለቃ በርሄ ገብረ ኪዳን የተሳለውና በኢየሱስ የሚገኘው የፍልሰታ ስዕል ላይ ደግሞ ቅዱስ ጊዮርጊስ ሰማዕትነት ሲቀበልና ሰባት አክሊልን ሲወርድለት ምስለ ፍልስኪ ደምሪኒ እሙ በማለት ሲማጸን ይታያል። እንግዲህ የፍልሰታ ስዕል በብዙ ሀገራት በውጭ ሀገራትም ይሳላል። በዋናነት የውጭ ሀገር የሚታወቀው ከዚህ ቀደም እንዳልነው ድንግል ማርያም የወጣትነት ምስል ላይ ያለች በእጇና ግራና ቀኝ እጇ የብርሃን የሚፈስበት፣ በላዋ ላይ የብርሃን አክሊል የሚታይበት፣ በእግሮቿ 12 ከዋክብት የሚከቧት ስዕል በአብዛኛው የፍልሰታ ስዕል እንደሆነ የውጭ ሀገር ስዕል ሆኖ ይታያል። በኢትዮጵያ ደግሞ ጨረቃን ረግጣ መላእክታን በጎንና በጎኗ እያሸበሸቡ ያሉበት ስዕል ሲሆን፣ በሌላ ተጨማሪ ደግሞ መላእክታን ከበዋት ዙሪያዋን እያሉ ጨረቃን ረግጣ የብርሃን አክሊል አድርጋ በጎኗም ቶማስ ቆሞ የሰበኗን ሲሰጥ ይታያል። ውድ ቤተሰቦቻችን፣ አሁን ያለው ነገር።